I'm about to go live. All right.
He adopted her 20 years ago, and here's what she did to thank him. Lisa was a 4-year-old.
ጆኒ ና ይሄኛውን እስቲ አንድ በለው ጆኒ።
It's not working?
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሄርሜላ ባልቻ ነኝ ከባልቻ ግሩፕ። ዛሬ live የቤት ግዢና ሽያጭ ውይይት እናደርጋለን። እዚህ ጋ my apologies. There you go. Perfect. All right. ሄርሜላ ባልቻ ነኝ ከባልቻ ግሩፕ፣ real estate agent ነኝ በዲሲ፣ በሜሪላንድ፣ በቨርጂኒያ አካባቢ። ሌሎች ከተማዎች ወኪሎች አሉን። እነዚህን ወኪሎች ልናስተዋውቃችሁ እንችላለን። ማንኛውም የአሜሪካ state የሆነ፣ አንዳንድ ካናዳዎችም ልናገናኛችሁ እንችላለን። ወኪሎች አሉን። ስራቸውን ልምድ የምናውቅ፣ የስራ አብሮ የመስራት relationship ያለን እናገናኛችሁ እንችላለን። እኔ ግን ዲሲ፣ ሜሪላንድ፣ ቨርጂኒያ ነው የምገኘው። ዛሬ couple ጥያቄዎች ቀርበውልኛል። በመጀመሪያ ደረጃ ስለ first time home buyer program ለማውራት እጀምራለሁ። በዲሲ፣ በሜሪላንድ፣ ቨርጂኒያ አካባቢ የተለያዩ ፕሮግራሞች አሉ። Honestly በጣም ብዙ ናቸው፣ ግን አሁን የምጠቅስላችሁ ብዙ የሚታወቁት ናቸው። So ለሜሪላንድ ለምሳሌ ሜሪላንድ ፕሮግራም አላቸው። ዲሲ HPAP ፕሮግራም አላቸው። ቨርጂኒያ VHDA ፕሮግራም አለ። ከዛ ደግሞ ለሁሉም state ደግሞ የሚጠቅም NACA አለ ማለት ነው። So መጀመሪያ ከብዙ ጥያቄ የሚቀርብልኝ ስለ NACA ነው። ስለዚህ እሱ ጋር ልጀምር። So NACA ብዙውን ጊዜ application process ኣቸው ረዘም ይላል። Application process ኣቸውም የሚረዝምበት ምክንያት የገንዘብ አያያዛችሁን አይተው ነው የሚወስኑት። ስለዚህ bank statement ኣችሁን ከገቢያችሁና ከወጫችሁ ጋር አስተያይተው ጊዜ የሚወስድ ፕሮግራም ነው። ግን የ NACA ፕሮግራም down payment ኡንም closing cost ኡንም እርዳታ ይሰጣሉ። So zero down, zero closing cost ብለን እናየዋለን። ይሄም ደግሞ መኖሪያ ቤታችሁ ሆኖ 5 ዓመት እዛ ንብረት ላይ መቆየት ግዴታ ነው። ከዛ በፊት ደግሞ refinance ማድረግ ወይ ከዛ በፊት መሸጥ፣ ማከራየት፣ ይህን ይህን ነገሮች ማድረግ የምትፈልጉ ከሆነ የቅጣት አለው። ቅጣቱ በ5 ዓመት ውስጥ 25 ሺህ ነው አይደል? ለእያንዳንዱ አምስት አምስት 5 ሺህ ማለት ነው። So የመጀመሪያ ዓመት ካደረጋችሁ ይሄንን 20 ሺህ ተቀጪ ትሆናላችሁ። ሁለተኛ ዓመት ላይ ከሆነ 10 ሺህ ተቀጪ ትሆናላችሁ። ሶስተኛ ዓመት ላይ ከሆነ 5 ሺህ ተቀጪ ትሆናላችሁ። እንደዛ እንደማለት ነው። So የ NACA ፕሮግራም ጥሩ ፕሮግራም ነው። ሌላ ምንም አይነት አማራጭ የሌለው ሰው ከሆነ ጥሩ አማራጭ ነው። NACA ን ደግሞ ጨርሰን ወደ ቨርጂኒያ ፕሮግራም VHDA ስንሄድ 2% closing cost ይሰጣሉ። So 3% down ማድረግ ካለባችሁ ሁለቱ እነሱ ይሰጧችኋል ማለት ነው። 5% down ማድረግ ካለባችሁ ደግሞ ሁለቱ እነሱ ይሰጧችኋል ማለት ነው።
የ HPOP ፕሮግራም ደግሞ ዲሲ ያለው እሱ honestly ብዙ ገንዘብ ነው የሚሰጡት። I believe እስከ 200 ምናምን ሺህ እርዳታ ይሰጣሉ። ግን እሱም ከገቢ ጋር፣ ከወጪ ጋራ፣ ከምትገዙት አካባቢ ጋር ተያይዞ የሚሰጣችሁ approval ነው ማለት ነው። ሜሪላንድም እንደዚሁ ፕሮግራም አለው። የሜሪላንድም ፕሮግራም እስከ 3 እስከ 5% እርዳታ ይሰጣሉ ከምትገዙበት ዋጋ ማለት ነው። ይሄም approve በምትደረጉበት amount፣ የምትገዙት ንብረት የት ነው፣ ምንድን ነው የሚሉትን ነገሮች of course ይጠይቃል ማለት ነው። ስለዚህ የመጀመሪያ ቤት ገዢ ፕሮግራም ሲባል፣ down payment assistance program ሲባል ሁሉ ነገር እንደምታውቁት real estate ነክ ነገር የሆነ ከገቢ፣ ከወጪ እንደዚሁም ከ credit ጋር የተያያዙ ናቸው። ስለዚህ እነዚህ approve የሚደረጉት ለአንድ ሰው የሚሰጠውና ለሌላ ሰው የሚሰጠው የተለያየ ሊሆን ይችላል። ሌሎች ጥያቄዎች ካሏችሁ ስለ first time home buyer program ጥያቄ ስጡኝና እነዚሁን ጥያቄዎች እመልሳለሁ። ሰላም ሙሉ ገብረመድህን፣ እንዴት ነሽ? ደህና ነሽ ወይ? ዋጋዬ እንዴት ነሽ? እኔ እና አንቺ ማውራት አለብን፣ ተራርቀናል ይሄን ሰሞን። ኢንስታግራም እንዴት ናችሁ? ደህና ናችሁ ወይ? Okay. Hi ቲክቶክ እንዴት ናችሁ? እናንተ ሁሌ እንደመጣችሁ ነው። እናመሰግናችኋለሁ በጣም። Let's see, ዩቱብ እንዴት ናችሁ? Alright, so ሁሉም አለ። Alright, በሁለተኛ ደረጃ ምንድን ነው ላወራ የምፈልገው? ሁሌም live ም ሆንኩኝ ስልክም ካወራን ብዙ ጊዜ መጀመሪያ ጥያቄ የምትጠይቁኝ ጥሩ ጊዜ ነው ወይ ቤት ለመግዛት ትሉኛላችሁ። እና እንደዛ ስትሉ ሁሌ የምለው ምንድን ነው? Yes፣ ማንኛውም ጊዜ ቤት መግዛት ጥሩ ጊዜ ነው፣ ንብረት ለመያዝ ማለት ነው፣ አቅም ከፈቀደ። ግን ቤት ግዢ ላይ ጥሩ ጊዜ የሚባለው አሁን January ነው፣ November፣ December፣ January፣ ከ October ጀምሮ ጥሩ ጊዜ ነው ቤት ለመግዛት ብዬ እላለሁ። ይሄም market ይቀዘቅዛል። የአመት በዓል አመት የመቀየሪያው ጊዜ እየደረሰ ነው። አመት በዓሉ እየደረሰ ነው። ልጆችም ትምህርት ቤት ጀምረው already ገብተዋል። ስለዚህ እነዚህ 3-4 ወሮች ጥሩ ዋጋ የሚገኝበት market ነው። አሁን ኦንላይን ራሱ ገብታችሁ ካያችሁ price reduction፣ back on market ምናምን የሚሉትን ነገሮች እያያችሁ ነው ያላችሁት። ይሄም it's ጊዜው ነው። So አሁን ቤት የመግዛት ፕላን ያለው ሰው፣ pre-approval እጁ ላይ ያለው ሰው፣ ቤት እያየ ያለው ሰው አሁን ቢገዛ የመጠቀም chance ኡ ሰፊ ነው። ይሄ closing cost መጠየቅ ቢፈልግ የሚጠይቅበት ሰዓት ሊሆን ይችላል፣ እንደ ንብረቱ ማለት ነው። ተወዳዳሪ ያለው ንብረት ከሆነ of course ከባድ ሊሆን ይችላል። ግን በብዛት በብዛት የምናያቸው ንብረቶች በዚህ market ላይ አሁን price ኣቸው ዋጋቸውም የሚወጡበት ጥሩ ዋጋ ነው። እንደዚሁም ደግሞ negotiate አድርጋችሁ መግዛት የምትችሉበት ጊዜ ነው። ስለዚህ pre-approval ኣችሁን ይዛችሁ ከሆነ፣ ቤት እያያችሁ ከሆነ aggressively ይሄንን October፣ November፣ December እስከ January ያለውን ጊዜ ተጠቀሙበትና እዩት። It's really a good time to buy now. ሌሎች ጥያቄዎች የሚቀርቡልኝ አሁን election ኑ አልቋል። Election ኑ ካለቀ በኋላ ምን አይነት ለውጥ ልናይ እንችላለን? እነዚህ አሁን ልንላችሁ ለውጥ ልናይ የምንችላቸው ቢሮ ከተገባ በኋላ፣ ከ inauguration በኋላ፣ እንደዚህ እንደዚህ ከሆነ በኋላ የትንሽ sign ኦች ልናይ እንችላለን። ግን እኔ የሚመስለኝ of course በእኔ አስተያየት በሚቀጥለው 4 ዓመት ውስጥ ወለድ የሚወርድ ይመስለኛል። ግን ወለድ እስኪወርድ ብለን ደግሞ ቤት ሳንገዛ እንድንቆይ አልመክርም። ቤቱን ይዛችሁ ወለድን መቀየር ነው የሚሻለው refinance በማድረግ። So አሁን እጃችሁ ላይ ካለ መግዛት የምትችሉ ሰዎች ከሆናችሁ የምመክረው go get the house። ከዛ በኋላ ወለድ ወረደ በተባለበት ሰዓት refinance አድርጋችሁ እሱን መቀነስ ትችላላችሁ። አስፋ ወሰን አስፋው እንዴት ነህ? ደህና ነህ ሆይ? ሄርሜላ፣ out of state investment property በተመለከተ መቼ ነው discuss የምታደርጊው? For someone who lives in a different state and plans to buy an investment property in DMV area. Honestly, investment property መግዛት of course ከአንድ state ወደ አንድ state ትችላለህ። ግን ወለድ ከፍተኛ ባለበት ሰዓት እና ዋጋ ከፍተኛ ባለበት ሰዓት ምን አይነት ንብረት ነው የምንገዛው? ኪራዩስ እዳውን ይሸፍናል ወይ? ሰፋ ያለ discussion ያስፈልጋል። እንደ አስፋወሰን like እውነት አስበህ ከሆነ DMV area invest ለማድረግ ቀጠሮ እንያዝና እንማከር።
ከዛ አካባቢ ያለው እንደገናም ደግሞ ወለዱ ስንት ነው የሚሆነው? Investor በምትሆንበት ጊዜ በመጀመሪያ ደረጃ 25% down ወይም ከዛም በላይ ልትጠየቅ ትችላለህ። እንደዚሁም ደግሞ ወለዱ ከ primary resident ሊለወጥ ይችላል። ስለዚህ ማየት የምንችለው ምንድን ነው? Investment property በምናስብበት ሰዓት ወራዊ ክፍያው ስንት ነው፣ የአካባቢው ኪራይ ስንት ነው፣ ያዋጣል ወይ የሚለውን እያየን እንችላለን። ከ out of state ብቻ አይደለም፣ ከኢትዮጵያን ብትል፣ ከለንደን ብትል፣ ከሁሉም ሀገር እዚህ invest አድርገው ቤት ገዝተው የሚያከራዩ ብዙዎች አሉ። ስለዚህ በሰፊው ላወራህ እችላለሁኝ። ሁሉ ነገር ለሁሉ ሰው የሚሆን ነገር ላይሆን ስለሚችል ማለት ነው። አስፋወሰን መልስን ከመለስኩኝ let me know፣ ካልሆነ ደግሞ አስተካክላለሁ። ጥያቄውን ለየት ባለ መልክ አውራኝ። Silvana Daniel, I really appreciate it for the great information. Thank you so much, Silvana. Instagram. Okay. ዛሬ YouTube በጣም quiet ናችሁ። ጥያቄ ጠይቁ። Alright, so ወደሚቀጥለው subject ደግሞ በምንሄድበት ጊዜ TikTok ላይ ጥያቄ አለ። አብርሃም 260, "What do you recommend for Uber drivers we can get a loan?" አብርሃም በጣም ጥሩ ጥያቄ ነው የጠየከኝ። ይሄንን ከዚህ በፊት አውርቼዋለሁ፣ ግን ደግሜ አወራዋለሁ 'cause it's an important, important, important subject. So ጥያቄው ልድገምላችሁ። ምንድን ነው የምትመክሪው ለ Uber ስራ ለሚሰሩ ወይንም ደግሞ የራሳቸው ቢዝነስ ላሏቸው? እነዚህ ሰዎች ማን ይሆናሉ? ጸጉር ሰሪ ሊሆኑ ይችላሉ። የሬስቶራንት ባለቤት ሊሆኑ ይችላሉ። Uber driver፣ Lyft driver፣ taxi driver፣ እነዚህ እነዚህ ያጠቃልላል ማለት ነው። 1099 ስንል real estate agent እንደኔ 1099 ነን። So አብርሃም፣ 1099 በምንሆንበት ጊዜ፣ የራሳችን ቢዝነስ በሚኖረን ጊዜ ምንድን ነው አበዳሪ የሚመለከተው ብለን እንነጋገር። በመጀመሪያ ደረጃ ገቢህ ይታያል። ገቢህ ግን የሚታየው ትርፍህ ላይ ነው። ብድሩ focus የሚሆነው ትርፍ ላይ ነው፣ ገቢ ላይ ሳይሆን። So አሁን ለምሳሌ እንበል 100,000 ብር ሰራ በዚህ አመት። ታክስን ስታሰራ የቤንዚል፣ የስልክ፣ የምን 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 ብለህ ቀንሰ ቀናንሰ ምን ብለህ ትርፍህ 25 ሺህ ወይ 20 ሺህ አድርገህ ታክስ ላለመክፈል አሰራህ እንበል። So 100,000 ብር ሰርተሃል፣ ትርፍ ግን 20 ሺህ ብር ሆኖ ነው የተሰራው ታክሱ ሲሰራ። ስለዚህ ልክ ቤት ለመግዛት በምንፈልግበት ጊዜ ለአበዳሪ tax document ኣችንን በምንልክበት ሰዓት ምንድነው ይሄ አበዳሪ የሚመለከተው? 100,000 ብር ሰርቶ 25 ሺህ ከተረፈው የኪሳራማ ቢዝነስ ነው ብሎ ነው የሚያስበው። ይሄንን በምን መልኩ እዩት መሰለ? አሁን አብርሃም አንተን እንውሰድ ለምሳሌ። አሁን እንበል transportation company የሚሸጥ አለ ተባልክ እንበል። አራት መኪና አላቸው፣ በዚህ ወጣ በዚህ ገባ ተብሎ ብቻ የሚሸጥ company አገኘን። እኔ እናንተ ቤቱን ቢዝነሱን ለመግዛት በምንሄድበት ጊዜ ባለቤቱ ምንድን ነው የምንጠይቀው? Tax document ኦቹን ነው የምንጠይቀው። ወጪውን፣ ገቢውን፣ profit and loss ኡን ምናምን ስንጠይቅ ያ document በተሰጠን ሰዓት ይሄ ቢዝነስ 100,000 ብር ሰርቷል በአመት፣ የተረፈው ግን 25 ሺህ ብር ነው ሲለን ያንን ቢዝነስ አንተ በ500 ሺህ ብር ትገዛዋለህ? አትገዛውም አይደል? ስለዚህ አበዳሪም አንተን ሲመለከት በዛ መልኩ ነው የሚመለከት። So አሁን በሽታውን አውቀናል፣ መድኃኒቱን ልስጣችሁ። So መድኃኒቱ ምንድን ነው? ሁላችንም አሁን ለምሳሌ 100,000 ብር የሰራ ሰው 10 ሺህ 15 ሺህ ታክስ መክፈል አለበት ነው የምለው እኔ በእኔ አስተሳሰብ። ይሄንን ሰው ደግሞ 10 ሺህ 15 ሺህ በሚከፍልበት ጊዜ ኤፕሪል ላይ ጠብቀህ ኤፕሪል ላይ 10 ሺህ ወይ 15 ሺውን ክፈል አይደለም። Quarterly payment plan ማዘጋጀት ትችላለህ ከ IRS ጋራ። So የራሴን ታሪክ ላጫውትህ። So አሁን ለምሳሌ እኔ 1099 ነኝ ብያለሁ። አሁን እንዴት ነው የኔን ታክሴን የማስበው? አሁን ያለፈው አመት 100,000 ብር ሰርቼ ከሆነ፣ 15 ሺህ ብር ታክስ ከፍዬ ከሆነ እንበል። አሁን ወደ 2025 በምንሄድበት ጊዜ፣ 2024 በምንሄድበት ጊዜ at least 100,000 ብር ካልሆነ ከ100,000 ብር በላይ ሰራለሁ ብዬ ነው የማስበው አይደለ? Business person ስትሆን እድገትን ነው የምታየው። ስለዚህ በ100,000 ብር 15 ሺህ ከፍዬ ከሆነ በዚህ ዓመት 150 ሺህ ሰራለሁ ብዬ ራሴን ካሳመንኩኝ 20 ሺህ ብር መክፈል ይኖርብኛል ብዬ ከራሴ ጋር እነጋገራለሁ ማለት ነው። ከዛ ምንድን ነው የማደርገው? Quarterly ይሄም March ላይ 4,000 ብር ለ IRS ልክለታለሁ ምንም ዕዳ ሳይኖርብኝ። ቀጥልና June ላይ ደግሞ ሌላ 2000 ወይ 3000 ብር ልክላቸዋለሁ እንበል። ከዛ ደግሞ እንደገና September ላይ 3000 4000 ብር ላኩላቸው እንበል። Then December ላይ ሌላ 3000 4000 ላኩላቸው እንበል። ከዛ በኋላ ኤፕሪል ላይ ታክሳችንን በምናሰራበት ጊዜ እንዳሰብነው ጥሩ አመት ከሆነና 150 ሺህ እንዳሰብነው ከሰራን already ገንዘቡ ተከፍሏል፣ ታክስ ተሰርቶልህ ትጨርሳለህ ማለት ነው። አይ ደግሞ ካለፈው አመት አነስተኛ ሰራህ እንበል፣ በዚህኛው አመት እንዳሰብከው አልሆነም፣ 100,000 ብር ሰራህ እንበል። እንደዛ ከሆነ ደግሞ already እነሱ ጋር 20,000 ብር አለ። ታክስህን በምታሰራበት ጊዜ 5,000 ተመላሽ ይሆንልሃል። By the way የምሰጣችሁ ቁጥር example ናቸው። እንደዛ it's just a number that I'm calling እንጂ I'm not saying የ100,000 15,000 ክፈል እንደዚህ እንደዚህ እያልኩኝ አይደለም። Example እየተጠቀምኩኝ ነው። So ያለፈው አመት 100,000 ብር ሰርተህ በዚህ አመት 150,000 ብር ሰራለሁ ብለህ አስበህ በ150,000 ብር ሂሳብ ታክስህን ከፍለህ ከሆነ ታክስህን በምታሰራበት ጊዜ ወጪው ምኑ ምኑ ከተቀናነሰ በኋላ ተመላሽ ይኖርሃል ማለት ነው። ስለከፈልከው አስቀድመህ ገንዘቡን ወስዶ ይቀርብኛል ብለህ አታስብም። ግን የሚያስፈልጉትን እንቅስቃሴዎች ማድረግ በምትፈልግበት ጊዜ፣ በብድር ውስጥ ዓለም ውስጥ በምትሆንበት ጊዜ ሁሌም የምትታየው በደህና ገቢ እንዳለው ደህና ትርፍ ያለው ሰው ሆነህ ስለምትገኝ የዛ ሰዓት ላይ ብድር የማግኘት chance ሰፊ ይሆናል ማለት ነው። By the way አብርሃም፣ ይሄ ለቤት ግዢ ብቻ አይደለም። ታክሳችንን በስርዓት በምናሰራበት ጊዜ 1099 ስንሆን ታክሳችንን በስርዓት በምናሰራበት ጊዜና መከፈል ያለበትን ታክሶች በምንከፍልበት ጊዜ የሚከፍትልን በጣም በጣም ብዙ በሮች አሉ። Small business loan apply ልናደርግ ብንፈልግ ትርፋማ ቢዝነስ ነን፣ የተሻለ መኪናም የተሻለ ንብረትም የተሻለ ምንም ገዝቶ ለመጠቀም ይረዳናል። ቤትም ለመግዛት በምትፈልግበት፣ refinance ለማድረግ በምትፈልግበት ጊዜ፣ ማንኛውም money move የምንላቸውን move ማድረግ በምትፈልግበት ጊዜ your taxes are ready to go። ስለዚህ 1099 ሰራተኞች ከሆናችሁ፣ Uber ም ሆነ ጸጉር ሰሪም ሆነ ማንኛውም ነገር ላይ ስራ ላይ ያላችሁ ሰዎች ከሆናችሁ ታክሳችሁን በአመት መጨረሻ ጠብቃችሁ ይህን ያህል ሺህ ክፈሉ እንዳትባሉ ከታክስ ሰሪያችሁ ጋር ተማከሩና አስቀድማችሁ መክፈል የምትችሉበትን አማራጭ አስተካክሉ። አብርሃም፣ I hope I answered your question። ካልመለስኩልህ ደግሞ ጥያቄህን እንደገና ጠይቀኝ፣ መልሳለሁኝ። Alright. Alright, there's no questions here. There's no questions here either. Alright. ወደሚቀጥለው discussion እንሄዳለን። ማንኛውንም እስካሁን ድረስ ያወራናቸው ነገሮች ጥያቄ ካላችሁ ጠይቁ፣ እመለሳለሁኝ። ለሰዓት purpose እና ብዙ ነገሮችን ለመማከር እንዲያመቸን ወደሚቀጥለው subject እሄዳለሁ። የሚቀጥለው subject ምንድን ነው? Cosigner። So cosigner ማለት ምን ማለት ነው? Cosigner ማለት ለምሳሌ ልበል እኔና ባለቤቴ ቤት ለመግዛት ፈለግን እንበል። እኔና ባለቤቴ አበዳሪ ጋር ሄድን። Tax document ኣችንን ሁሉ ነገራችንን ከሰጠናቸው በኋላ አቅማችሁ የሚፈቅደው 300,000 ዶላር ነው አሉ እንበል። ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ የምንፈልገው ንብረት በ300 ሺህ የለም እንበል። ከሌለ እህቴን፣ ወንድሜን፣ ጓደኛዬን፣ ዘመዴን cosign አድርጉልኝና ገቢያችሁ የእናንተን ገቢ ተጠቅመን ከፍ ይደረግልን፣ pre-approval ኣችን ከፍ እንዲልልን የምናደርገው አማራጭ ነው ማለት ነው። ሶስተኛ ሰው የሚገባበት ይሆናል ማለት ነው። So እንደ ማንኛውም ነገር positive አለ፣ negative አለ። So ምንድን ነው ይሄ ማለት? አሁን ለምሳሌ አንድ ሰው ለአንድ ሰው cosign አድርጎ ቤት ከገዛ፣ ቤት ከ already ቤት የሌለው ሰው ከሆነ የመጀመሪያ ቤት ገዢ option ኑ አይኖረውም ብሎ ይታሰባል አይደለ? ግን ደግሞ ለእሱ ምንድን ነው መድኃኒቱ? አንዳንድ አበዳሪዎች አሏቸው። Cosign አድርጌ ነው ለእህቴ ብለህ ስትላቸው እህትህ የአንድ አመት bank statement ቷን provide ታድርገን እሷ ሞርጌጁ እንደምትከፍልና ከአንተ እንደማይከፈል የሚያሳይ ብለው ሊፈቅዱልህ ይችላሉ። ይሄ ሁሉም ባንክ አይደለም፣ አንዳንድ ባንኮች ናቸው የሚፈቅዱት። በሁለተኛ ደረጃ ደግሞ cosigner በምታደርግበት ጊዜ በገዢው በኩል ደግሞ በምታየውበት ሰዓት እንደምታውቁት ቤት እየኖርክበት እየተጠቀምክበት ዋጋ እየጨመረ የሚሄድ ነገር ነው። ስለዚህ ይሄ ገዢው cosign ያደረገለት ሰው ነው ሽጠህ ቤቱን ወይም refinance አድርገህ አስወጣኝ ብሎ ሊልህ ይችላል። በዛ ሰዓት ላይ ከፍተኛ ወለድ ውስጥ ልትገባ ትችላለህ። የ market ኡ ሁኔታ ደግሞ ዋጋ ቀንሶ ቢሆን የቤት ልትጎዳ ትችላለህ። ስለዚህ cosigner በምንመርጥበት ጊዜ ሙሉ በሙሉ ተቀምጦ pros and cons የሚባሉትን ነገር፣ ይሄ ነው ጥቅሙ፣ ይሄ ነው ጉዳቱ፣ ይሄ ነው የሚያስፈልገኝ፣ ይሄ ነው በዚህ ሰዓት ውስጥ አስወጣሃለሁ ምናምን የሚለውን discussion ተደርጎ ሙሉ እውቀቱ ኖሮት cosign የሚያደርግልህ ሰው ወይ የሚያደርግልሽ ሰው ቢገባበት ይመረጣል። ለምን? አሁን ብዙ ብዙ ስልክ የሚደወልልኝ በኮቪድ ጊዜ ቤት የገዙ ሰዎች ናቸው። Cosigner አስገብተዋል። 2.5፣ 2.8፣ 3% interest rate ያላቸው ሰዎች ናቸው። ግን የአሁን cosign ያደረገለት ሰው ወይ ትዳር መሰረተ ወይ ቤት መግዛት ፈለገ፣ የተለያዩ ነገሮች አጋጥሞት refinance አድርገህ አስወጣኝ ይለዋል ማለት ነው። ስለዚህ imagine ይሄ ሰው 2.5 ወይ 3% interest ያለው ዛሬ 5.5፣ 6፣ 6.5% ባለበት ሰዓት refinance አድርገህ ስጠኝ ሲባል ምን ያህል እንደሚከብድ አስቡት። ግን በተጨማሪ ደግሞ refinance ን በምናደርግበት ጊዜ፣ HELOC በምንወስድበት ጊዜ፣ ምንም አይነት የብድር አይነት በምናደርግበት ጊዜ ገቢያችን፣ credit ኣችን፣ ወጪያችን ይታያል። ስለዚህ ማንኛውም ጊዜ refinance የማድረግ ሀሳብ ካለን፣ HELOC ማድረግ ሀሳብ ካለን ሁሉ ነገራችንን መስመር አስይዘን መሆን አለበት መቅረብ የምንችለው። Okay, alright። ሌላ ምን ጥያቄ አለን? Silvana Daniel, can student loan affect for buying home? It depends. It depends. So basically አሁን car payment, student loan ምናምን በምንልበት ጊዜ ምንድን ነው የሚያዩት አበዳሪዎች? ብዙን ጊዜ የሚያዩት ምንድን ነው? Debt to income ratio ሽን ነው። ከገቢሽ እና ከወጪሽ የት ጋር ነሽ ያለሽው የሚለው ነው የሚያዩልሽ። ስለዚህ አንዳንድ ሰዎች student loan ኑ affect የማያደርጋቸው ሊሆን ይችላል። አንዳንድ ደግሞ affect ሊያደርጋቸው የሚችል ይሆናል። ግን ለሁሉ ነገር መድኃኒት አለው፣ ለሁሉ ነገር መንገድ አለው። ስለዚህ student loan block አድርጎሽ ከሆነ contact me ና አገናኝሻለሁ አበዳሪ የሚረዳሽ። Okay, Ahadu event. To purchase a house, is it a must to have a 2 year of employment? Great question, Ahadu. Well, 2 ዓመት የስራ record የሚያስፈልግህ 1099 ከሆንክ፣ self employed ከሆንክ፣ ለራስ የምትሰራ ከሆነ የ2 ዓመት record ያስፈልጋቸዋል። ይሄም ለምንድን ነው የ2 ዓመት record የሚያስፈልጋቸው? የእኛ ስራ አንድ ጊዜ ከፍ ይላል፣ አንድ ጊዜ ዝቅ ይላል። ደሞዝ አይደለም፣ like የታወቀ ደሞዝ አይደለም። ስለዚህ በዛ ምክንያት they'll require you for 2 year taxes። ግን W-2 ሰራተኛ ከሆንክ፣ so example ልስጥ። IT ሰራተኛ ነህ እንበል። ያለፈውን አመት IT ትምህርት ላይ ነው ያልከው። አሁን ተቀጥረህ ስራ ጥሩ ስራ ይዘሃል። ቤት መግዛት ፈለግ። የትምህርት ጊዜህን እንደ ስራ ልምድ ልትጠቀምበት የምትችልበት አማራጭ አለ። So የአንድ አመት tax ህን እና የአንድ እንትን የስራ ልምድህን እንደ ስራ፣ ሶሪ፣ ትራንስክሪፕትህን ወይንም ደግሞ ዲግሪህን እንደ ስራ ልምድ ሊይዙልህ ይችላሉ። So hopefully I answered your question. ግን please አሃዱ, call me and let's take a look at your situation. ከዛ በኋላ አማራጮቹን ልስጥ። Hi Bishu. All right. I have a question from Jack Man. It's good time now buying home? Yes, Jack. So ቅድም እንዳልኩ መጀመሪያ ስጀምር ማንኛውም ጊዜ any time is a good time to buy a home. አቅሙ ከፈቀደ፣ ገቢው ካለ፣ credit ኡ ካለ፣ ሁሉ ነገሩ አስፈላጊ የሚባሉት ነገሮችን ካሟላ ከመከራየት ቤት መግዛት ማንኛውም ጊዜ የተሻለ ነው። ግን አሁን October፣ November፣ December፣ January በእኔ አስተያየት the best time to buy ነው። እኔ እስካሁን ድረስ የገዛሁት ንብረት most of them are in October and November, right, babe? Yep.
Like usually በዛ ሰዓት October November ላይ አንደኛ የሚሸጠው መሸጥ ያለበት ነው፣ የሚገዛው መግዛት ያለበት ነው። ግን አመት በዓሉ፣ ልጆች ትምህርት ቤት የመግባታቸው፣ በተጨማሪ ደግሞ 1099 የሆነውን በቃ next year tax ኤን አሰርቼ የተሻለ position ላይ ሆናለሁ ብሎ ይወጣል። W-2 ሰራተኛውም tax ኤን አሰርቼ tax return ኤን ጨምሬ እገዛለሁ ይላል። የተለያዩ ምክንያቶችን በመኖር ይሄ የመጨረሻ 3 ወሩ በእኔ አስተያየት ጥሩ deal የምታገኝበት ጊዜ ነው ነው የምለው። እስካሁን ድረስ ራሱ አሁን የማጋዛቸው እየቀነስን closing cost እየጠየቅን ነው። እስካሁን ድረስ ይሄን last probably say 2 weeks to 3 weeks እሱን እያየው ነው። በተጨማሪ ደግሞ price cut ያላችሁ አሁን ኦንላይን ገብታችሁ ካያችሁ አሉ፣ competition ያላቸው ቤቶች አሉ። አዲስ ሁሉ ሰው የሚፈልገው ነገር ከሆነ of course competition ካለ competition አለ። ግን በብዛት የምናየው competition ኑ ቀንሷል አሁን ጊዜውም ስለሆነ ማለት ነው። ጃክ፣ hopefully መልስ ጥያቄን መልሻለሁ። ካልጠየቅኩ ካልመለስኩልህ ደግሞ በተለየ መንገድ ጠይቀኝና እመልሳለሁ። Okay. አስቴር አበራ፣ እንዴት ነሽ አስቴር? Actually መጀመሪያ ላይ አወራሁኝ ገና እንደከፈትኩኝ፣ ግን ለአንቺ ደግምልሻለሁ። First time home buyer ፕሮግራሞች አሉ፣ የተለያዩ ፕሮግራሞች አሉ። በዲሲ፣ በሜሪላንድ፣ በቨርጂኒያ የዲሲ HPOP አለ፣ የቨርጂኒያ VHDA አለ፣ የሜሪላንድም ፕሮግራም አለ፣ NACA የሚባልም ፕሮግራም አለ። ከዛ ውጪ ደግሞ የተለያዩ ትናንሽ ፕሮግራሞችም አሉ። በ county ደረጃ የሚሰጡ፣ በሎተሪ መግዛት የምትችዩ የተለያዩ አማራጮች አሉ። So እነሱም as an option አቅርበሻቸው። ቨርጂኒያ የምትገዢ ከሆነ VHDA ፕሮግራም እስከ 2% down payment assistance ይሰጣል። ሜሪላንድ ደግሞ እስከ 5% ይሰጣል። ዲሲ እስከ 200 ምናምን ሺህ ይሰጣል። I'm not exactly sure the number፣ ግን በ qualification ሽ በምናምን ነው። NACA down payment ም closing cost ንም ይሰጣል። የ NACA ቤት ግን ለመኖሪያ ቤት ብቻ ነው መጠቀም የምትችዩ for the first 5 years። ከ5 ዓመት በኋላ ግን refinance አድርገሽ መውጣት ትችያለሽ፣ ወይንም ደግሞ መሸጥ ትችያለሽ፣ ማከራየት ትችያለሽ ካለ ቅጣት። አስቴር፣ መልሱ መልሻለሁ። ካልሆነ ግን ደውይልኝና መልሳለሁ፣ እናወራለን። ስልኬ እንደውም እዚህ ጋር አደርግልሻለሁ። 'Cause first time home buyer program እኔ በብዛት የማየው፣ actually ቆይ ይሄንን ልክላትና I'm gonna tell you guys my opinion. Okay, የ first time home buyer program አስተያየት ልንገራችሁ። ይሄ የኔ አስተያየት ነው፣ በብዙ ሰውም አስተያየት ነው ብዬ አምናለሁ። Down payment assistance program advantage አይደለም፣ ነፃ ገንዘብ አይደለም። ይሄ ምንድን ነው? በወለድ ያገኝሃል፣ በሌላ በሌላ መንገዶች ያገኙሃል። እንደገናም ደግሞ አሁን ለምሳሌ በ traditional mortgage ብትሄዱ፣ በራሳችሁ down payment በራሳችሁ closing cost የምትከፍሉ ከሆነ፣ example 500,000 ብር approve ተደረጋችሁ እንበል። ልክ down payment assistance program እንጠቀም በምትሉበት ጊዜ ግን what happens is qualification ኣችሁ ከ500,000 ይወርዳል ወደ 400 ምናምን። ለምንድን ነው? Debt to income ratio እነሱ የሚፈቅዱትኝ between 35 to 40% ነው። ሌሎቹ ፕሮግራሞች ግን፣ ማነው regular ፕሮግራሞች ግን እስከ 50%፣ 49% ስለሚፈቅድ ከፍ ብሎ ቤት መግዛት የምችልበት አማራጭ ሊሰጥ ይችላል። እኔ አሁንም ደግማለው፣ down payment assistance program የሚባለው ለሚያስፈልገውና ለሚያስፈልገው ሰው ብቻ ቢጠቀምበት የተሻለ ነው። ሌላ ምንም አማራጭ የሌለው ማለት ነው። ግን advantage መስሏችሁ፣ ነፃ ገንዘብ መስሏችሁ ከሆነ honestly take your time and look። እኔ አሁን ከደንበኞቼ ጋር በምሰራበት ጊዜ ምንም ነገር አመለጠኝ አስመለጠኝም ብሎ እንዲያስብ ስለማልፈልግ ሁል ጊዜ pre-approve option የምሰጣቸው በሁለቱም pre-approve ተደረጉ፣ በ down payment assistance ኡን ፕሮግራም ተደረጉ፣ በ regular ኡም ተደረጉ። ከዛ በኋላ ቤቱን ስታገኙት ሂሳቡ ተሰርቶላችሁ ይምጣ። ወራዊ ክፍያችሁን አይታችሁ በዛ ወስኑ። ይሄ ገንዘብ ነፃ አይደለም ነው ሁሌ የምለው። Alright.
Okay. ጥያቄ የለም? Okay. Alright, so ሌላ ምን እንደው ስለ ምን እናውራ? ስለ ንብረት አመራረጥ እናውራ። ቤት ግዢ፣ especially የመጀመሪያ ቤት ግዢ ስንገዛ it's በጣም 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 important የምላቸው ምንድን ነው፣ ዝግጅቱ ላይ ባላችሁበት ጊዜ አስፈላጊ እና ፍላጎት የሚባሉትን ነገሮች ለዩት። አስፈላጊ ማለት ምን ማለት ነው? መኝታ ክፍሎች ለቤተሰብ የሚያስፈልገው፣ ይሄ ገራዥ መኖር አለበት ወይ deck መኖር አለበት ምናምን የሚባሉት ነገሮች ላይሆኑ ይችላሉ። ግን especially ባልና ሚስት ቤት ለመግዛት በሚወስንበት ጊዜ ባልና ሚስት ቁጭ ብሎ አራት መሆን አለበት፣ ይሄ ነገር ከሌለ አንገዛም የምትሉትን ነገር ተስማምታችሁ አራት አውጡ። ከዛ ደግሞ ሌላ አራት ደግሞ ቢኖረው ደስ ይለናል የምትሉትን ነገር አውጡ። ይሄ process ኣችሁንም ሆነ ከ agent ኣችሁ ጋር ያላችሁን relationship ም efficiency ም ከፍተኛ ነው የሚያደርግላችሁ። ይሄ ዝግጅት ካደረጋችሁ ማለት ነው። ቁጭ ብላችሁ okay፣ ይሄም ለእኛ ለቤተሰቡ የሚያስፈልገን ምንድን ነው? አሁን ብዙ ጊዜ ቤት እያጋዛ በሚሄድበት ጊዜ ሶስተኛ ክፍል እንደው አራተኛ ክፍል ቢኖረው እንግዳ ሲመጣ የሚያርፍበት የሚለኝ ሰው ያጋጥመኛል። አሁን ለእኔ በእኔ አስተያየት focus ማድረግ ያለብን ምንድነው ቤተሰባችን የሚያስፈልገውን ነገር ነው እንጂ ገና ለገና መጥቶ እንግድነት የሚያርፍበትን ክፍል ማሰብ ወይንም ደግሞ ለእሱ ወጪ ማውጣት አልደግፍም። ለምን እንግዳ የሚመጣው ሰውዬ ሆቴል ብናሳርፈው ራሱ ለሚመጣው 5-6 ቀን ያን ያህል ገንዘብ አናወጣም፣ አራተኛ ክፍል ለመጨመር የምናደርገውን ወጪ ማለት ነው። So እነዚህን ነገሮች አስቡበት። 'Cause nuclear family ምንድን ነው ለዚህ ቤተሰብ የሚያስፈልገው፣ ስንት ክፍል ቤት ነው የሚያስፈልገው፣ የት አካባቢ ነው መሆን ያለበት የሚሉትን ነገሮች ባልና ሚስት ሁለት አብሮ የሚገዛ ሰው በሚሆንበት ጊዜ አራት አስፈላጊ፣ አራት ፍላጎት የሚባሉትን list አውጡ። ይሄ process ኣችሁን ያፋጥንላችኋል፣ experience ኣችሁንም positive ያደርግላችኋል። ሳራ ኤልዳና ኃይሉ፣ Is a good idea to buy a new house for rental properties? I mean, it depends. Brand new house, really for the rental purpose ለማከራየት በምትፈልጊበት ጊዜ፣ Hi ሳራዬ፣ thank you፣ እንኳን አስተካከልሽልኝ። ማንኛውም ንብረት አዲስም ሆነ አሮጌም ሆነ ምንም ሆነ ለማከራየት ትችያለሽ። It's a good idea። እኔ personally የምመክረው ምክር ግን the smart way investment property ማጠራቀም አንቺ እየኖርሽበት አንድ አመት 2 አመት ኖረሽበት ወደሚቀጥለው ንብረት ተሸጋግረሽ ይሄኛውን የኪራይ ስታረጊ የመጀመሪያ ቤትሽ ከ3 እስከ 5% ነው የምትጠየቂው። ሁለተኛ ቤትሽን ይሄኛውን አከራይተሽ ወደ ሁለተኛ primary residence ስትሄጂ እስከ 5% ነው የምትጠየቂው። ያኛውንም ቤት አከራይተሽ ደግሞ ወደ ሶስተኛ ቤት ስትሄጂ እንደገና 5% ነው የምትጠየቂው አይደለ? ስለዚህ አንድ investment property ለመግዛት 25% down አድርገሽ ከመግዛት በዛ 25% አራት ቤት ልትገዢበት ነው ማለት ነው። አራት አምስት ቤት በየ2 አመቱ በየ3 አመቱ ቤት ከገዛሽ ማለት ነው። እኔ እሱን ነው የምመክረው። ግን investment property 25% down አድርገሽም አዲስም ሆነ አሮጌም፣ more importantly የቤቱ አዲስና አሮጌ መሆኑ ሳይሆን የአካባቢው ስንት ሊከራይ ይችላል፣ እንደገናም ደግሞ ምን አይነት repair ኦች ያስፈልጉታል ቤቱ። አሁን ብዙ ብዙ እያየሁ ያለሁትኝ የቤቱን repair ተከራይ ላይ እያደረጉ አይቻለሁ። More ማውራት ከፈለግሽ please ደውይልኝ እና different ideas ልሰጥሽ እችላለሁ። Okay. Okay, Patient Forever. Can you tell us a little bit more about NACA? I mean, honestly, there's really not much more I could say about NACA. NACA down payment እና closing cost የሚሰጥ ወገን ነው።
በ credit በምናምን አይደለም pre-approval የሚያደርጉት፣ more so የሰውየውን ወይ ሴትየዋን ገንዘብ አያያዝ አይተው ነው የሚወስኑት። ለ5 ዓመት መኖሪያ ቤትሽ መሆን አለበት። ከ NACA ፕሮግራም የምትወጪ ከሆነ refinance አድርገሽ ነው መውጣት የምትችይው። That's all I know። ግን የ NACA ቤት ጥሩነቱ ምንድን ነው? አንቺ የኖርሽበት basement ኡን ላከራይ ብታይ አይከለክሉሽም። ሙሉ ቤቱን ማከራየት ነው የሚከለክሉት እንጂ። So hopefully ይሄ ነው ስለ NACA ልነግርሽ የምችለው። ግን more ማውራት የምንፈልግ ከሆነ call me እና እንማከር። Alright, so TikTok, if you know, you know. ጥያቄ አላት። FT buying 500K home, 20K down payment, income 40K a year, CS 7.9 conventional, how much closing cost? Okay. If you know, you know. ምንድነው closing cost? Usually 3 to 4% of your sales price ነው። So ያንቺ 500 ሺህ ከሆነ 500 ሺህን በ3.5 or 4% አባዡ፣ that will be your closing cost. Hopefully I answered your question. But remember guys, I'm a real estate agent. ቤት ማጋዛችሁ፣ የወሰድኩኝ shopping አብሬያችሁ የማደርገው፣ ማማክራችሁ ምናምን ሰው እኔ ነኝ። አበዳሪ አይደለሁኝም። እኔ የምነግራችሁ ከ experience ነው። የአበዳሪ ይሄን እንደዚህ ስለ ብድር ምናምን ማወራችሁ ከ experience የማውቃቸውን ነገሮች ነው። ግን በሰፊው ማወቅ የምትፈልጉ ከሆነ ከአበዳሪ ጋር መማከርን እመክራለሁ። እንደዚሁም ሆኖ ደግሞ tax ሰራተኛ አይደለሁኝም፣ tax አልሰራም። የምሰጣችሁ advice personally እኔ የማደርገው ነገር እና እናንተንም ይረዳል ብዬ የማስበውን ነገር ነው። So የ tax የሚሰራላችሁ ሰው፣ የራሳችሁን ታሪክና ሁኔታ የሚያውቅ ሰውን አማክሩ። እሺ ዋጋዬ፣ thank you very much for good heart and keep it up. You're great, great job. Thank you so much ዋጋዬ። አንቺ ስለምትወጂኝ ነው። All right. What is the ideal credit score for a first-time home buyer? Ahadu. I mean, the ideal score is 720 plus ብትሆን የተሻለ ነው። ከ720% በላይ ስትሆን የተሻለ ነው ብዬ አስባለሁ። ግን 540 and up ትችላለህ ቤት መግዛት። So I don't know if there's an ideal credit score. As far as you have low debts, most importantly, debt ኣችሁን ከ30% በታች ብታደርጉት ተመራጭ ነው። Hi Nolawi, how are you? Hi Jonas. ስለዚህ የኔ አስተሳሰብ more so credit score ኡም እንዳለ ሆኖ debt to income ratio ህን መቀነስ ነው። ብዙ credit card ህን አለመጠቀም፣ ብዙ አለመጫን፣ ቤት መግዛት በምታስብበት ጊዜ በተቻለህ መጠን እሱን ማድረግ ነው። Okie dokie. The purchase a house is a must to have 2 years. What is the ideal credit score for the first time home buyer? I've already answered that. Okay. ጨረስን? All right. I don't have any other questions. ምንም ሌላ ጥያቄዎች አልቀረቡልኝም። ስለዚህ I'll give you guys about a minute እና ወደሚቀጥል ወደ መሰናበት እንሄዳለን። ጥያቄ እስክትጠይቁ እየጠበቅኳችሁ recently post አድርጌ የነበረ የጓደኛችን ፋርማሲ ከፍቶ ኪንግ ምንድን ነው King Street Pharmacy health and wellness ነው። You guys have to go check it out. ቨርጂኒያ ነው፣ King Street ላይ ነው። የኢትዮጵያ TGI፣ የድሮ TGI Friday King Street ላይ አጠገብ። What I found very impressive is a couple of things የእሱ ቢዝነስ ላይ and plus ደግሞ obviously small business ነን ሁላችንም አይደለ? እኔም small business ነኝ፣ የእሱም small business ነው። Support each other። ስለ እርስ በራሳችን ማውራት አለብን። ምን አልከኝ?
በጣም community ውን support ያደርግ ነበር ድሮ።
You can come and tell us. So anyway, Dr. Biniam Mitiku, he recently opened a pharmacy on King Street in Alexandria, Virginia. የኢትዮጵያ prescription translate ያደርጋሉ፣ fulfill ያደርጋሉ። እንደዚሁም ደግሞ የ IV treatment ይሰጣሉ።
Liquid IV treatment. So you guys definitely should check it out. የራሳችንን ሰዎች መገፋፋት ይኖርብናል። የሚያመጡትን business ም support አድርገን መጠቀም አለብን ብዬ ስለማምን ዶክተር ቢኒያም ምትኩ፣ King Street Pharmacy Health and Wellness Center, check it out. All right, Sarah, can I please have your number? Of course. By the way, ስልክ ቁጥሬን እንደ ወረቀት ብትን አድርጊው፣ ለጓደኞችሽ በሙሉ ስጪው። All of that. Share አድርጊው። There you go. All right. Let me just check one more time. Okay, can we use FHA home loan for investment rental house? I am the blessing, the blessed. You know, I think you can, but I'm not absolutely 100% sure. So it's best to talk to a lender. ስለዚህ ስልኬን እዚህ ጋር ልጻፍልህና give me a call or text me እና ከአበዳሪ ጋር ላገናኝህ that can give you a very good advice. I'm pretty sure you can. I know በ FHA multi family home መግዛት እንደምትችል፣ አንዱን እየኖርክበት ሌላው ማከራየት ምናምን እንደምትችል አውቃለሁኝ። ግን investment property outright I'm not sure። አሁን ለምሳሌ እኔ የማከራየው ንብረቴ መኖሪያ ቤቴ ነበር መጀመሪያ። መኖሪያ ቤቴ በነበረበት ጊዜ FHA loan ነበረው። እሱን አከራይቼ ወደሚቀጥለው ቤት ሲሄድ ያኛው still FHA ነው ያለው። ግን መጀመሪያ ገና investment property ስትገዛ ከ FHA ትችላለህ አትችልም? It's a good question። ለእኔም ትምህርት ነው። So I'll ask and I will give you the answer. Alright. እዚህ የለም፣ ጥያቄ የለም። Alright guys, it's been a pleasure። በጣም ነው የማመሰግናችሁ። Your support is absolutely ቃላት የሉትም። በጣም ነው የማመሰግናችሁ። ስራዬን honestly በጣም ነው የምወደው። በጣም enjoy የማደርገው ስራ ነው። እናንተ ደግሞ የምትሰጡኝ energy፣ የምትሰጡኝ support፣ የምትጠይቁት ጥያቄዎች በጣም በጣም support ያደርገናል። ስለዚህ እናመሰግናለን። 350 ዶላር ለሚጋት ገቢ ምንድነው ለሚጋት?
በአመት መሰለኝ።
ኦ፣ በአመት ገቢ ስንት መሆን አለበት? I'm sorry. ምን ላይ ነው ያለኸው አንተ?
This is Facebook, I think. It says 350 ዶላር ለመግዛት ገቢ ስንት መሆን አለበት መሰለኝ።
ኦ፣ 350 ሺህ ብር ገቢ፣ 350 ሺህ ብር ቤት ለመግዛት ምን አይነት ገቢ ያስፈልገኛል የሚል ጥያቄ ነው የቀረበልኝ። So በጣም ብዙ ነገሮች ናቸው የሚታዩት፣ ከገቢ ብቻ አይደለም። So አሁን 350 ሺህ ዶላር ቤት ለመግዛት በምትፈልግበት ጊዜ car payment አለብህ ወይ? አሁን በወር 500 600 ብር የምትከፍልበት car payment ካለ ገቢ የሚያስፈልግህ is gonna be higher። ለምን እሱ ወጪ ይቀንሳል እ?
I think ሴት ነች መሰለኝ።
አንቺ?
ሴት መሰለችኝ። ያው አዲስ መላኩ።
አዲስ መላኩ። ስለዚህ አሁን
መስቀሉ።
እ?
አዲስ መስቀሉ።
አዲስ መስቀሉ። So ምን አለ መሰለሽ አዲስ፣ ቤት ስትገዢ የሚያዩት ገቢሽን ብቻ ሳይሆን ወጪሽን የሚያያሉ ማለት ነው። ስለዚህ የምትከፊበት car payment ካለሽ፣ ሌሎች credit card ዕዳዎች ካሉሽ፣ እንደዚህ እነዚህ ነገሮች ሁሉ ታይተው ነው ባለሽ ገቢ፣ ባለሽ ወጪ፣ ባለሽ credit ልንሰጥሽ የምንችለው ገንዘብ ይሄ ነው ሊሉን የሚችሉት ማለት ነው። ስለዚህ እንደዚሁ information ከሆነ በኋላ comment ሽ ላይ መልስ ሰጥሻለሁኝ ስንት እንደሚሆን። ይሄ ምንም ዕዳ የለብኝም፣ ጥሩ credit ነው ያለኝ ምናምን የምንል ከሆነ okay፣ hopefully መልሱ መልሼልሻለሁ። ካልሆነ ግን በኋላ ሌላ ቪዲዮ የሰራሁት አለ የሚነግርሽ የተለያዩ ገቢዎች ምን ያህል ልታገኝ እንደምትችይ፣ እሱን comment ሽ ላይ post አደርግልሻለሁ። Alright guys, it's been an absolute pleasure። በጣም ነው የማመሰግነው። መልካም ምሽት ይሁንላችሁ። Next month December እንገናኝ። 2025, I have so many things planned ከእግዚአብሔር ጋር።
And ያሰብኳቸውም እንደነ ፖድካስት፣ እንደነ አበዳሪዎችን፣ እንደ title company ዎች፣ insurance company ዎች ምናምን invite በማድረግ በቤት መግዛት ዙሪያ ላይ ያሉትን በሙሉ ባለሙያዎች ማን ናቸው፣ ምንድን ናቸው፣ ምንድን ነው የሚሰሩት የሚሉትን ለማስተዋወቅ ፈልጋለሁ። ስለዚህ next year ከእግዚአብሔር ጋር እድሜ ከሰጠን፣ ጊዜ ከሰጠን አሳያችኋለሁ። በጣም አመሰግናለሁ። መልካም ምሽት። Thank you so much, TikTok, Instagram. Bye.